ሁልጊዜ እነግራታለሁ፣ ስዕለ አድኅኖ አለች። ቁስቋም ይህን ካላደረግሽልኝ እንግዲህ አንቺን መክሰስ ነው ያለብኝ። እውነት አንቺም ድሃ እኔም ድሃ ሁለታችንም ድሃ ሆነን እስቲ እንግዲህ አያለሁ። እንደው ይህንን ለሊቃውንቱም ተናግሬዋለሁ። ትናንት ትናገረው ነው። ብርሃኑን አገደልሽብኝ ከስሻለሁ ብላ ከላይ ያ ሰውዬ ድነው 5 ዓመት ነው እንደዛ ተቀምጠው ከዛ በኋላ ሞት ስለማይቀር ሞት። እንደ ዛሬ ተማሪ ማዝንለት የለኝም። በእናንተ ዘመን ወላይታ ጥሩ ነው ሁለመናው።
ግቢ ጉባኤያት መቼስ ቁስቋምን ስናስብ የግቢ ጉባኤ ጉዳይ ቀድሞ የሚነሳ ጉዳይ ነውና ግቢ ጉባኤያት ከቁስቋም ማርያም ጋር ያላቸው ግንኙነት እንደው በእርስዎ እንዴት ነው? እንዴት ይገልጹታል? እስኪ።
ግቢ ጉባኤያት በተለይ ወላይታ ሶዶ ላይ አንድ በማህበረ ቅዱሳንም አንድ እውቅና የተሰጠበት ነገር አለ። በተለይ በተለይ እኛ ባለንበት ጊዜ፣ ክህነት ባለንበት ጊዜ፣ በተለይ መምህር መከተና እኔ ከግቢው ጉባኤያትና ከማህበረ ቅዱሳን ልጆች ጋር ሰምና ወርቅ ሆነን ነው የምናገለግለው። ምክንያቱም ቤተክርስቲያን ለቤተክርስቲያን እድገት ብቻ ብለን ነው የተቀጣጠለ ነገር አለ። ሰበካ ጉባኤም የምንመረጣቸው ሰዎችም ቢሆኑ ተማሪው እንዲያስቀይሙብን አልፈልግም። ዛሬም ቢሆን እኔ ዛሬ ሰበካ ጉባኤ መጀመሪያ ሲመረጥ መመሪያ የምሰጠው ልጆችን መያዝ ትችል እንደሆነ ነው። ምክንያቱም የወጣትነትን የነሱን ወጣትነት ዘመንም ዋይቶ የሚያደርግልኝ ሰው ነው፣ ስራ እንዲሰራ ስለምፈልግ ነው። ስለዚህ እንደ አባት ሆኜ የተቸገረውን እንደ አባትም እንደ መካሪም ሆኜ ነው እኔ በአስተዳደራዊም ስቀመጥ እንደዛ ነው የምሰራው። እና እኛ ትልቁ ለየት የሚያደርገው ምንድን ነው? አብረን በመብላታችን፣ አብረን በመጠጣታችን፣ በተለይ ተማሪ በዓል በሚሆን ጊዜ በሚያዘጋጁልን ጊዜ ሁልጊዜ ፍቅሩን የሚገልጹልን ለምንድን ነው? አብረን አጉርሰን ተጎራርሰን የምንኖርበት ይሄ ፍቅሩ ለተማሪው ለካምፓሱ እይታ መልካም የሆነ ግንኙነት ያለው። በሌላው ሀገር ስንሰማ ግን እንደ ተሞክሮ ስንሰማ እንኳን ሌላው ቀርቶ ከቤተ ክርስቲያን ተማሪውን የማግለል ባህሪ ያለ የተለያየ ነገር እናያለን። እንደዛ አይደለም። አሁንም ቀጣው መሆን ያለበትም ተማሪ ነው። ይህን ሁሉ ስራ ቢሰራ ልጆቻችን ይደል። ስለዚህ እነሱን ግቢ ጉባኤው በተለይ በተለይ በአሁኑ ሰዓት ባለንበት ዘመን ቤተክርስቲያን ሰው አስፈልጓታል። የማህበረ ቅዱሳን ልጆች ያስፈልገዋታል። ሰንበት ተማሪ ያስፈልጎታል። ለዚህ ነው እኮ እንደው ቅዱስ ጳውሎስ ምንድነው እንደነ ጌዲዮን እንደነ ሶምሶን ያለ ነው የተፈለገው። በተለይ እንደ ዲቦራ የእነሱን ነገር እንዳልተርክ ጊዜ ያጥረኛል ያለው። ምክንያቱም እነሱ ምንድነው በዘመኑ በዘመነ ነገስት እንትን በዘመነ መንግስት በሌለበት እነሱ ምክንያቱም ሃይማኖታቸው ጠንክረው እየጾሙ እየጸለዩ እነሱ በእውነት እግዚአብሔርን አገልግለዋል። እና በዛ መሰረት እንደነ ጌዲዮን እንደነ ሶምሶን እንደነ ዲቦራ ያለ መደረግ ያለበትም ያ ስለሆነ እና ዛሬ ቤተክርስቲያን ሰው አስፈልጓት እኛ እነ ልጆች የምንጠላ ከሆነ ቤተክርስቲያን እንዴት ነው የምትሆነው የሚለው ሐሳብ ስላለኝ፣ ስለዚህ አሁን እፈልጋለሁ ከዚህ ምሁራን ሰው እፈልጋለሁ ለቤተክርስቲያን እንደ ቅዱስ ጊዮርጊስ የሚሆንላት፣ እንደ እስጢፋኖስ የሚሆን ዲያቆን እፈልጋለሁ። እንደ መልከ ጼዴቅ የሚሆን ካህን ይፈለጋል በአሁኑ ሰዓት። እንደ ቅዱስ ያሬድ ያለ መሪጌታ ይፈለጋል በአሁኑ ሰዓት። ዛሬ እንደ አባቶቻችን እንደ አብርሃም ያለ ሰው፣ እንደ ሳራ ያለ ሰው ነው፣ እንደ እህተ ሙሴ ያለ ዘማሪ ነው የሚያስፈልገው። ቤተክርስቲያናችን ፈልጋለች ብዬ ስለማስብ ይሄ ነው በተለይ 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 በወላይታ ሶዶ ላይ ይሄ ነው የሚታየው። ለዚህ ነው ውጤታማ ሆነን ቁስቋምን እንዲያሰራናት ማለት ነው። ተማሪውን አንፈልግም እንዲህ ነው እንዲህ ነው ብንል ይሄ ሁሉ ስራ ይሰራል ብዬ ስለማላምንበት እውነት ነው ያመንበት ነገር ነው አስደናቂ የሚሆነው ለማለት ነው።
እሺ አባታችን፣ መቼስ ስለ ቁስቋም ስናስብ እርስዎ ቀዳሚው ነዎትና በተለይ ለቁስቋም ያለዎት ፍቅር እንዴት ነው የሚገልጹት? እሱ ጋር ተያይዞ ደግሞ ቁስቋምን እከሳታለሁ ያሉበት አጋጣሚ ነበረ እና እስኪ እሱን ሀሳብ ያንሱልና ያጫውቱን።
እኔ ለቁስቋም ያለኝ ለየት ያለ ከ67 አንስቼ እስከ 67 ዓመተ ምህረት አንስቼ በዲቁና ማዕረግ ተቀብዬ በአቡነ እንድርያስ ማለት ነው። ክህነትም የተቀበልኩት በአቡነ መርቆሬዎስ ነው። እሳቸው ርዕሰ ሊቃነ ጳጳሳት ሳይሆኑ ነው የተቀበልኩት። ከዛ ዘመን አንስቼ ቤተክርስቲያን አገልግያለሁ። ትልልቅ አብያተ ክርስቲያናት፣ ትልልቅ ምሁራን ያሉበት የድጓ በድጓ ድጓ ሁሉ ሊቃውንት ባሉበት ቦታ አገልግያለሁ። ይሁንና ግን የደነቀኝና የገረመኝ ቁስቋም መጥቼ ቤተክርስቲያኒቱ እንደዛ ብላ በዚያ ቤተክርስቲያን መቃኞ ውስጥ ሆና እኔም ደግሞ እንግዲህ ከሰው ሀገር ሲመጣ ሰው ድሃ ነው የሚሆነው። ሁለታችንም ተገናኝተን እንደዛ ብለን ለየት የሚያደርገው ምንድን ነው? እውነት አንቺን አገልግዬ ከሀገር እኖራለሁ ወይ ከዚህ ሀገርስ እኖራለሁ ወይ ወይንስ እንዴት ነው የምሆነው? አሁን በዚህ ደሞዝ ነው ወይ የምኖረው ወይንስ ታቦቷስ እንዲህ ብላ እንዲህ ብላ ነው ወይ የምኖረው የሚለው በውስጥ ያሩ ነበር። እውነት አንቺም ድሃ እኔም ድሃ ሁለታችንም ድሃ ሆነን እስቲ እንግዲህ አያለው እንደው ይሄንን ለሊቃውንቱም ተናግሯል። ትናንት ትናገረው ነው። ለእሷም ለእኔም ቤት ሰርታ ሰጠችኝ። ከየትም አንጥታ እግዚአብሔር እድሜ ለወላይታ ለዛ ብዬ ቦታ አግኝቼ ቤት መጠለያ አገኘሁ። እሷም እኔን መሰለ ቤት አገኘች። ከዚህ በላይ ምንም ግብረ ታምራት የሚፈጸም የለም። በእውነት አገልጋዮቿን የምታከብርላት እዚህ እንኳን ሌላ ቀርቶ አልቅሶ የሄደ ሰው ሁሉ ስለሚያገኝ ብፅዓት ስለምትሰማ እና ቁስቋም ለየት የሚያደርገኝ ይሄ። እኔ ቁስቋምን ብዙ ቤተክርስቲያን አገልግያለሁ። ለሌላው ታቦት የለውም ብዬ አይደለም፣ የእሷ ግን ይለይብኛል። እና ያ ነው ለእኔ ድንቅ ታሪክ ያደረገልኝ። ሰው መቼም የደረሰውን አይደል የሚያወራው። ንግሩ ለእግዚአብሔር ምሕረቶ ወመንክሩ ለእጓለ እመሕያው ይላል። የእግዚአብሔርን ድንቅ ስራ ተናገሩ። የቁስቋምን ነገር እናገር ደስ ይለኛል። እና እንደው ከዚህ መካከል አንድ ታሪክ ላምጣና ከጠየከኝ አንዲት ልጅ አለችኝ፣ ሐኪም ናት። ጋብቻ ልትፈጽም ተክሊል ልትፈጽም መጣ አማከረች። እሺ ይሁን ብዬ ካደረግነው በኋላ ገዳም ነው የማደርገው ትለኛለች። አይ ገዳም አይደለም፣ የት ነው የማደርገው ትለኛለች። ቁስቋም ታደርጊያለሽ እላታለሁ። እሷ ቁስቋም ተማሪ ባለበት ማስተምረው ተማሪ ባለበት እኔ ተክሊል እንዴት አደርጋለሁ ትላለች። ጋብቻ እኮ የተሰወረ አይደለም። መጀመሪያ አፋ ነው እግዚአብሔር ነው። ይሄ እኮ የመጀመሪያ ጋብቻን እንዴ አጥንትን አውጥቶ እኮ ኦፕሬሽን አድርጎ ያመጣ የመጀመሪያው ስራ የሰራበት ጋብቻ ነው። ስለዚህ የተሰወረ አይደለም። የእነ አብርሃም ጋብቻ የተሰወረ ነው እንዴ? ይሄ እኮ በአፋ የሚሆን በእህቶችሽ መካከል የሚሆነው እንደውም ይሄ ብዙ ሕዝብ ባለበት፣ ብዙ ተማሪ ባለበት፣ ብዙ አከብካቢ ባለበት ያንቺ ሰርግ ሁለቱም ዶክተር ናቸው። መሆን በአፋ ነው መሆን ያለበት እላታለሁ። እንደውም ከሆነ በሰው ባሉበት በዚህ በኪሮስ ይሁን አለች። አይ አይሆንም አልኳት። ለምን? ኪሮስ ገና ሰው ባልገባበት በዛው ላይ ዝናብ እንኳን ቢዘንብ እንዳይጸሙ እንደው ለነገሮቹ ደግሞ ልቤም ከቁስቋም ጋር ስለሚሆን እኔ እመጣለሁ ራሴ ከዛ አደርጋለሁ። የመጨረሻ ላይ ምን አለችኝ? አይ አባ በዚህ ብለውት በዚህ ብለውት እኔ ግን ሌላ ቦታ ነው የፈለግኩት። ይሁንና ቁስቋምን ስለሚወዷት ነው እኔን እኮ እዚያ ጋብቻ እንዲፈጽም ያደረጉኝ አለችኝ። እውነት ነው አባት። እና ቁስቋምን በጣም እኔ ለየት ማድረጋት አገልግዬባት ለእኔ የሆነ አገልግሎት ሰዎችም በአሁኑ ሰዓት ካህናት እንደው ድሆች እየተባልን እየተተረጎምን እየተባለ የላቸውም። እንደዚህ ዛሬ እኛ በዚህ አካባቢ ያለን ካህናቶች በእውነት እግዚአብሔር የተመሰገነ የቤት መጠለያ እንኳን ሰጥታን ይህን ሁሉ ደርሶልኛል። ለኔ አጭሩን ይሄ ነው እኔ ለእሷ ፍቅር የምሰጥበት። አሁንም ዛሬም ቢሆን ቁስቋም ይሄን አድርጋልኛለች፣ ያደረገልኝን መናገር ስለፈለኩ ነው።
እቺ ከሳታለሁ ያሉበት አጋጣሚ እንዲያመጡልኝ ነው የፈለኩት።
ከሳታለሁ ያልኩበት በቤት ችግር ነው የምነግራት። ሁልጊዜ እነግራታለሁ። ስላድኗለች ቁስቋም ይሄን ካላደረግሽልኝ እንግዲህ አንቺን መክሰስ ነው ያለብኝ። አንዲት እናትም ተናግረውታል። ባላቸው ሊሞቱ ሲሆን የሰበካ ጉባኤ ናቸው። ብርሃኑ ይባላሉ። ምን አሉ? ባልየው ታመው እንትን ልጆች አላቸው፣ ዶክተሮች ልጆች። እኔ ልጁ አስተምረው እንጀራ በሚበሉበት ጊዜ ሰውየው ታመሙ። ለእኛ ከዚህ ተሸክመው እንጀራ ከዚያ ቁስቋም ይዞ ይመጣል። እኔ ይሄንና ከዕለታት አንድ ቀን ሰውየው ታመሙ። ለፍተው ለፍተው ተወሬታ ወጥተው በሚበሉበት ጊዜ የዛን ጊዜ ምን ሆኗል? ሰውየው ታመሙ። ምን አለ ሴትዮይቱ? ቁስቋም እኔ ከስሻለሁ፣ ብርሃኑ ከሞተ እኔ ብቻዬን መብላት አልፈልግም፣ ብርሃኑን አገደልሽብኝ ከስሻለሁ ብላ ከዛ ያ ሰውዬ ድነው 5 ዓመት ነው እንደዛ ተቀምጠው ከዛ በኋላ ሞት ስለማይቀር ሞት። እኔም በህሊናዬ ምንድነው አሁን ይሁን ሁሉ እያገለገልኩሽ ይሄን ካላደረግሽልኝ እያልኩ ነበር የምላት። እንደ ሰውም ታነ እኔ እንደውም ሰው የሚለኝ ምንድነው ሁለት በኪ ሰዋት ይዘዋት ይሄዳሉ ነው እንዴ የሚለኝ። እኔ አሁን ወጣ ብዬ ምን በቃ ሁሉም ነው የምታደርግልኝ እና እንደው የሰው ድንግል እንዴት ናት ይሉኛልና በተለይ ያው እንግዲህ አገልግሎትን ስለማገለግል ነው መሰለኝ ያው ተገልጻልኛለች። ለኔ በጣም እንደው ይሄን የስጋ ነገር ሳይሆን የስጋ ቤት ሳይሆን ይጠቅመኛል ብዬ አይደለም፣ ግን ለዕለቱ እንደው ድሃ ከተባልኩበት ምን ከተባልኩበት ባይሆን ቤት አላቸው ተብዬ ተነገረልኝ ጊዜ ስለሆነ ቁስቋም ላይ ሆኜ ክብር አግኝቼበታለሁ። በዛው ላይ በሚሊየን የኢትዮጵያን ልጆችን አግኝቼ እኔ ያለኝ ሁለት ልጆች ናቸው።
ሁለት ልጆች ናቸው የወለድኳቸው፣ ግን በመንፈስ የወለድኳቸው በኢትዮጵያ ይሄ ሞላ ማለት ይሄን ያደረገልኝ ቤተክርስቲያን። ስለዚህ ፍቅር አለብኝ ማለት እንበል እናንተን ያገኘሁበት አይደል ታዲያስ። ስለዚህ ይህን ሁላ ምሁራን አግኝቼ እኔ እኮ አዲስ አበባ ብሄድ ተንበሻ እንደፈለኩ ነው። አርባ ምንጭ ብሄድ እንደፈለኩ ነው። ለምን እንትን አልገባም? በየመንገዱ እንደውም ሳላስባቸው የሚከፍሉልኛል ማለት ባናውቃቸው ማለት እና ይህን የተደረገልኝ ስለሆነ ይቺ ቤተክርስቲያን ለየት የሚያደርጋት ለእኔ ሁለመናው ይህን ሁሉ በወንጌል የወለድኳቸው ልጆች በብዛት ያገኘሁባቸው ስለሆነ።
እኔ በተለይ የማስታውሰው ያው ኮሮና መጥቶ ለ6 ቀን ያክል ግቢ ውስጥ ቆይተን ስንመጣ በተለይ ሰው ሲያለቅሱ ከዛ ያችን ቃልም ሲናገሯት የሰማሁት እዛ ላይ ነበር እና እሱ ሁኔታ ራሱ እኔ በጣም ሁሌ ልቤን የሚገዛኝ
እምነት አለ። የዚያን ጊዜ ያው እንደምታውቀው አጋጣሚውን ቀኑ ያላሰብነው ድንገታዊ ቀን ልብስ ተሰፍቶ ሊመረቁ ሁለመናው ይሆናል ብለን ያልንበት ጊዜ እንዳያለ ድንግብታዊ ነገር ደረሰብን። ከዚህ በኋላ በቃ እንግዲህ ዓለም ተስፋ የቆረጠችበት ዘመን ያ ነው። እኔም በእውነት ቁስቋም ይሄን ተማሪ እንዲህ እንዳለ አሁን ዛሬ እያለቀሰ የሁሉ እንዲህ ብሎ ካለቀ እንደው ምን ታቦት እያገለግልሻለሁ? ቁስቋም ምን ይከስሻል? ይሄን ሁሉ ተማሪ አንድ ተማሪ እንኳን በዚህ ኮቪድ የሞተ የለም። ምናልባት ዛሬ እንኳን ሌላ ቆርቶ ከዚህ እየጸለይን አንድ ተማሪ በመንገድ ሄዶ ያ ሁሉ ነገር ሲደርስ በመንገድ አደጋ ሞተ የሚባል ተማሪ የለም እዚህ ካምፓስ ላይ። እውነቴን ነው። አሁን ያለሁበትም ልጆችን ስጸልይ አንድ አደጋ ደርሶብን አያውቅም። እኔ እውነት ቁስቋምን ከነገርኳት ታረግልኛለች እና በጊዜያ ኮቪድ ከዚህ ቦታ ላይ እንኳን ሌላ ቆርቶ ለህዝቡ ያው እንደምታውቀው አቡነ ሀብተ የሚመጡበት ምክንያት በዚያ ነው። ገድሉን እያነበብኩኝ እንትን እያልኩኝ አንድ ሳይሆን የሁሉ ሆኖ ሰላም ኖርን። በተለይ ወላይታ ላይ እንደምታየው ነው እና ይህ የተደረገበት ስለሆነ ይህ ሁሉ የምነግራት ለእሷ ነው። ይህን አድርጋለች ስለሆነ ይህን ካላደረግሽልኝ እንደ እያልኩ ነው የምጠይቃት።